ዶክተር ስለሺን በጣም እናመሰግናለን። ጥሩ ገለጻ ነው ያቀረቡልን። አሁን ቀደም ብሎ የተላከው ሪፖርት በዋና ዋና የስራ ዘርፎች የተሰሩ ስራዎችና ያለንበት ሁኔታ ያመለክታል። አሁን ደግሞ technical ጉዳዮች፣ የድርድር ሂደቶች በገለጻ ቀርበዋልና ሁለቱንም አጣቅሰን ውይይት ብናደርግ፣ አስተያየት፣ ጥያቄ ካለ ጥያቄዎች ብንቀበል የተሻለ ይሆናል ብለን።
አሜሪካ ለምን ገባ? ምን አጣብቂኝ ነገር ገጥሞን ነው አሜሪካ ከነበረው አካሄድ derailed ሆኖ የገባው? አንደኛ። ሁለተኛ፣ ከገባም ደግሞ ተደርጎ በማያውቅ መንገድ የሁለት ሀገሮች ችግር ሲመጣ የውጭ ጉዳይ ሚኒስቴር አካባቢ ላይ መሆን ሲገባው World Bank ና Treasury ው የገባው ለምንድን ነው? እነዚህ ጥያቄዎች በተለያዩ መልኮች እየተገለጹ ስለሆነ ያን ነገር ትንሽ የሚስፋፋበት መንገድ ቢኖር።
በቅርብ ጊዜ ያ ሁኔታ ከገጠመ በኋላ ምንድነው ዶክተር ስለሺ ያሉት እንደ piecemeal Annex A ን ግብጽ ስትፈርም ሱዳን አልፈረመችም። በሁለተኛው የሆነ point ላይ ደግሞ ሱዳንና ግብጽ እንደተስማሙና እኛ እንዳልተቀበልን ገልጸዋል። በተለይ በድርድሩ ጊዜ ከዛም ወዲህ ባሉት በ4 በ3 ቀናትም ቢሆን የሱዳን አቋም ምንድን ነው? ምክንያቱም በተነጻጻሪ ሱዳን በጣም ተጠቃሚ ናት። ከመጀመሪያውም ጀምሮ በድርድሩ ውስጥ በደጋፊነት ከፍተኛ ጠቀሜታ ስለምታገኝ ከኃይል ተጨማሪ ከማመንጨት የሚሆን የሚጠራቀመውን ያንን ለማጽዳት ከራሳቸው ግድብ የሚያወጡት ወጪ ከመቀነስም አኳያ የሚሆን በብዙ ነገር ተጠቃሚ ናቸውና በጥሩ ሁኔታ ሲሄድ እንደነበረ እናውቃለን። አሁን ባለፉት ጥቂት ቀናት የሚያሳዩት አዝማሚያ ምንድን ነው የሚለውን ግንዛቤ ብንይዝ ትንሽ ቢጠቀስ ብዬ ነው።
አባይ መቼም ግብጽ ጋር የሚደርሰው ከኢትዮጵያ ብቻ አይደለም emanate የሚያደርገው። ሱዳን ውስጥ ሲገባ ከነ ኡጋንዳም ከሌሎቹም ተፈሶ የሚመጣ አለ። አሁን ዩጋንዳም I think ግድብ ለመገደብ እቅድ እንዳላት ይታወቃል። ትጀምር አትጀምር የሚሆነውን የማላውቀው እንጂ እነዚህን የአባይ ተፋሰስ ሀገራትን በሙሉ ከዚህ በፊት እንደነበረው አሁንም on board አምጥቶ ከኛ ጋርም በዚህ ሁኔታ፣ ምክንያቱም ህጋዊ መብታችንም ስለሆነ፣ ህጋዊ መብታችንን ወደ ጦርነት ከመሄድ ወደ ድርድር እየገባን ስለሆነ፣ በድርድሩ ደግሞ እነሱም ገና ተጠቃሚዎች ናቸውና ለእነሱም ሊደርስ ስለሚችል እንዴት on board ልናመጣቸው እንችላለን የምለውም ትንሽ ቢብራራ ብዬ ነው። አመሰግናለሁ።
አንድ ሀያል አገር ያው ጠንካራ እንደሆነ ግልጽ ነው። Dilute ማድረግ ይቻላል ወይ? ለምሳሌ እንግዲህ እኔ እንደ ሌላው ዲፕሎማት መሆን ግዴታ የለብኝም፣ ኢንጂነር ነኝ። እነ ራሻ፣ እነ ቻይና፣ EU፣ Africa Union ይሄ 11ዱን የተፋሰስ አገሮች እያስገቡ dilute ማድረግ ይቻላል ወይ? ለምን ዓለም ብንወድም ባንወድም እንትኑ አለ፣ ያው አንዳንድ pressure አለ። So እንዲህ እንዲህ አይነት ነገሮች ለመጠቀም ጥረት ተደርጎ ሊሆን ይችላል። ግን በሱ pressure ኡን ከኢትዮጵያ ላይ ለማንሳት ይመቻል ወይ፣ ይቻላል ወይ?
ግብጽ ህዝብ ወጥቶ በነቂስ ሰልፍ ይወጣል ተብሎ እየተሰጋ በነበረበት ጊዜ ህዝቡን እንትን ያደረጉት ጭራሹ አሁን ሊያቆሙት ነው፣ አባይ ሊደርቅ ነው፣ ወደዚህ አይመጣም የሚል ቅስቀሳ ነበር የነበረው። ከዛ እኛ ስንት ጋዜጠኞችም የተለያዩትን ነግረን ተርባይኑን ካሽከረከረ በኋላ እንደነበረው ነው ኮርሱ ይቀጥላል ብለን ካልናቸው ለእኛ እኮ ይሄ አልተነገረንም ይቆማል ነው ያሉና አሁንም ለፕሬዚደንት ትራምፕ እንደዚህ ከተነገራቸው ለሌሎች የዓለም መሪዎችም ይሄው ነው የሚነገረውና ግብጽ በከፍተኛ የዲፕሎማሲ ስራ እና ግንኙነት ውስጥ እንዳለች ያሳየናል። እና እኛ በዚህ ዙሪያ ላይ በከፍተኛ ደረጃ መንግስታችንም ሊሰራ ይገባል፣ እኛም መስራት አለብን።
የ mitigation point of argument ሆኗል። እኔ ይቅርታ ይደረግልኝና በሚገባ ረጋ ብዬ መመልከት ሞክሬያለሁኝ። ይሄ የውጫሌ ውል 17ኛው አንቀጽን ያሳስበኛል። እዛ ድረስ ደርሰን ይመስለኛል። በተገላቢጦሽ በ21ኛው ክፍለ ዘመንና ዛሬ በእኛ እድሜ ላይ ይህ 17ኛው አንቀጽ በ mitigation under cover ያለ መስሎኛል። Seriously ምን ማለት እንደሆነ ቅድም ዶክተር ስለሺ ሲያስረዱን በተጨማሪ ከእስከም ሲከታተል ስለነበርኩኝ አነባለሁ፣ እሰማለሁ፣ እከታተላለሁ እንደማናችሁም። ስለዚህ እዚህ ውስጥ የተለየ ቅመም አለ። ያ ቅመም ግን መርዛማ ቅመም ነው። Mitigation ወይንም ድርቅ በተለያዩ መልኮቹ አስፍረውታል። ድርቅ ብለውም አልተውም። ቅድም እንደተገለጸልን በጣም ተንትነውት ነው። በእያንዳንዱ ምክንያት እያቀረቡ ነው። ያንን እየደጋገሙት ነው። አንደኛ የ mitigation policy ወይም principle ወይንም point of argument ኪሳራውም ሆነ ግኝቱ፣ gain and loss ኡ equally ለሶስቱም መንግስታት ወይም ሀገራት ነው። በኢትዮጵያ ላይ ኢትዮጵያ በዚህ ምክንያት ብቻ ተፈጥሮ ባስከተለው በ mitigation ወይም በድርቅ አይነቶች እና ጥንካሬያቸውና ጠጣሪነታቸው አኳያ ኢትዮጵያ ብቻዋን የምትቀጣበት አንድ ምክንያት የለም።
ከታችኞቹ ተፋሰስ ሀገራት ጋር ራሳቸውና ከእነሱ ጋር ተያያዥነት ያላቸው ልዩ ልዩ ተቋማት አቋም ይወስዱ ነበረ በየጊዜው። ለምሳሌ የአረብ ሊግ ፓርላማ አፈጉባኤ ግልጽ መግለጫ ነው የሰጡት። የግብፅን ድርሻ መንካት ማለት ሌላ ጣጣ የሚያመጣ ነው። ከምዕራባውያን ሀገሮችም ጋር ያለው ዝምድና ይታወቃል። ስለዚህ ድርድሩና ሂደቱ ውጤቱም በግብፅ አሸናፊነት የሚጠናቀቅ ይሆናል የሚል የተለመደ የአሸናፊነት እና የግትርነት አቋሞች ይንጸባረቁ ነበር። ለነሱ በዚህ ሂደት ውስጥ ምንም ምላሽ ነው ያልተሰጠው። የአፍሪካ ህብረትም እንደ ድሮው ምንም አይነት አቋም ሳይወስድ በአርምሞ እንዲያልፍ ነው ያደረግነው። ስለዚህ በትክክለኛ መረጃ ላይ የተመሰረተ ወቅታዊ አቋም በመውሰድ ሂደት ላይ ሳይሆን አሜሪካንን ግንዛቤ እንድታገኝ የማድረግ ሂደት ላይ ነው የገባነው። አሜሪካ ይታወቃል የግትርነት ችግር እንጂ የግንዛቤ ችግር ነው ወይ ያላቸው ሌላ ጉዳይ ሆኖ ግን ይሄ መድረክ ለግንዛቤ ማስጨበጫ ከተጠቀምንበት እንዲህ አይነት ትልልቅ ነገሮች የት ነው እየተሆናቸው ያለ ነው?
ዓለም አቀፋዊውን ሕግና ስርዓት ተከትላ ነው የሄደችው። እናንተ በውሃ ጥም ድረቁ፣ እኛ ብቻችንን እንጠጣለን የሚል አቋም አልነበራትም፣ አሁንም የላትም። እና እኛ የምንፈራበት ምክንያት ምንድን ነው? ምን አሰጋንና ነው እዛ ውስጥ ጥልቅ ያልነው? እኛ ጥያቄ እንደሆነ፣ የግብጾች ጥያቄ እንደሆነ ሲጀመር ጀምሮ አዳዲስ ጥያቄ ሲጠይቁ ነው የኖሩት። እና የዓለም expert ኦች እየተጋበዙ ነው መልስ እየመለሱ ሲያስታግሷቸው የቆዩት። ምን በግብፅ ጥቅም ላይ ምንም የሚያመጣው ችግር የለም፣ ምንም የሚመጣ ነገር የለም ብለው ስላረጋገጡ እኔ ፋይሉ የተዘጋ መስሎኝ ነበር። እኔ ፋይሉ የተዘጋ መስሎኝ ነበር። እንግዲህ 9 ዓመት ሆነዋል ይሄ ግድብ ከተጀመረበት ጊዜ ጀምሮ አዳዲስ ጥያቄ አዳዲስ ጥያቄ ሲጠይቁ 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 ነው የኖሩት በእውነቱ ያለ እረፍት። እና አሁን ዛሬ እንደ አዲስ ለድርድር የገባንበት ምክንያት ምንድን ነው ነው? እኔ ግልጽ ያልሆነልኝም ይሄ ነገር በእውነቱ።
አሁን እኛ ጦርነት አንፈልግም እንደ ኢትዮጵያ፣ ለጦርነትም አይደለም ግድቡን የጀመርነው። ስለዚህ የእኛ ስራ የሚሆነው ገንዘብ ማዋጣቱን ከአሁን በኋላ እያየን ካለን ሁኔታ ከዚህ በፊትም ተስፋ አላደረግንም፣ ወደፊትም ተስፋ አናደርግም። በራሳችን ተማምነን የኢትዮጵያ ሰራተኞች ለዚህ ግድብ በቀን አንድ ዳቦ እየበሉ ከደሞዛቸው ሲረዱ ነበር። ከማንም በላይ የኢትዮጵያ ሰራተኞች ትልቅ አስተዋጽኦ አድርገዋል በገንዘብ ደረጃ። አሁንም ይህን አጠናክረን መቀጠል አለብን። ግድቡም የኛ ነው፣ የምንገነባውም የኛ ነው፣ ገንዘቡም የኛው ነው መሆን ያለበት። ይሄ እንዳውም ወኔ ይሰጠናል ቀጣይ የቀረውን በአጭር ጊዜ ውስጥ ለመጨረስ። ይህን የምናደርገው ደግሞ በስብሰባ ብቻ ሳይሆን በሚቆጠር ገንዘብ mobilize ማድረግ አለብን የሚል እምነት አለኝ።
ከሀገር ጫፍ እስከ ጫፍ መቀነቷን ፈታ 50 ሳንቲም እንድትሰጥ information ሲነገራት የነበረች እናትም በእያንዳንዱ progressive የግድቡ ጉዳይ የማወቅ የመስማት የመረዳት ሁሌም ድርድርም መኖር ካለበት ድርድር ተብሏል። እንደራደር አንደራደር፣ ቅድም ክቡር አባታችንም አንስተውታል። እንዴት ገባን፣ እንዴት ወደዚህ ተደረሰ የሚባሉ ቤቱ ተደጋግሞ እያነሳ ያለው ጉዳይ የ transparency ችግር እንዳለ የሚያመላክት ነው። Transparency ው ዘግይቶም እንኳን መረጃ መስጠት ከተቻለ የ transparency ችግር ነው አሁን የሚባለው።
አባይ ግድቡ ይቁም ብለን እንኳን አቁመን ወንዞቻችንን እንገድብ ብለን ክልሎቻችን መገደብ እንዳንችል በውስጠ ታዋቂነት እመጫት ቃል አስገብተው የዲፕሎማሲ ስራ ተሰርቶ ውል ውስጥ እንዳይገባብን ጥንቃቄ መደረግ መቻል አለበት፣ ወንዞቻችንን ጭምር። ስለዚህ ይሄ ከባድ ነገር ነውና መንግስት በዚህ ጉዳይ ላይ በጣም አጢኖ ማየት መቻል አለበት።
እውነት የህዳሴው ግድብ ቀረ ቢባል ህዝቡ ምን ይሆን? ምንድን ነው የሚያደርገው? ውሎ ይወጣል ወይንስ የተለመደ ኑሮውን ይቀጥላል? እኔ የተለመደ ኑሮውን የሚቀጥል ነው ይመስለኝ። ምክንያቱም እዛ ላይ መስራት ያለበትን ኪነ ጥበቡ እንዲሰራ አልሆነም። ፖለቲከኛው ብቻ አይደለም፣ ኪነ ጥበቡ በጥበብ ሲያወራ ነው ህፃኑም አዋቂውም እድሜውም የገፋውም ሁሉም ሰው ሊረዳው የሚችለው።
የህዳሴ ግድብ የድርድር ጉዳይን የጀመርነው አሁን በቅርብ ሳይሆን ከ2000 በፈረንጆች አቆጣጠር 2012 ወይም በ2004 በእኛ ዓመተ ምህረት ጀምሮ ነው። የአሜሪካ መሄዱም ያለመሄዱም ጉዳይ በ invitation ነው። ቀድሞ ሄዶ የማስረዳት ጉዳይ ነበር። መሪዎቻችን ደግሞ የወሰኑት ጉዳይ ነበር። በዚህ ግብዣ መሰረት ነው የመጀመሪያው መነሻ። ሲጀምሩ እንደ observer ነው። Process ኡንም የቴክኒክ ጥናቱን እስክንጨርስ ድረስ observer ሆነው ነው የቆዩት። የመጨረሻዎቹ ሁለት ጉዳዮች ላይ ነው እንግዲህ ከዛ ከ observer ነት ወደ facilitator ነት እንዛወር በሚሉበት ጊዜ ኢትዮጵያ በኩል የህግ ማዕቀፍ ልጽፉልን አትችሉም፣ የምንጽፈው በሀገራችንም ህግ ይሁን በዚህ ጉዳይ ሶስቱ አገሮች ነን ብለን ተቃውሞ በግልጽ አቅርበን ለ Treasury Secretary ው መድረኩ ላይ ተገቢ ያልሆነ መሆኑን የወጣውም joint statement በዛው መልክ ነው የተጻፈው። ካልጻፍን ብለዋል፣ አትጽፉም፣ እኛው ራሳችን እንጽፋለን። የመጨረሻው ጥሪ ሲደረግም ደግሞ ኑ በሚሉበት ጊዜ እኛን የራሳችንን ስራ ስላልጨረስን፣ የ stakeholder consultation ስላልጨረስን ለመምጣት ስራችንን ሳንጨርስ አንመጣም ነው። እዛም መድረክ ላይ ሁለቱ ሀገሮች በሄዱበት ቦታ ላይ የግብፅም ይሁን የሱዳን Treasury Secretary ይሁን World Bank አንድ ላይ አልተቀመጡም። Bilateral meeting ነው ያደረጉት፣ one to one። ስለዚህ ያለንበት ሁኔታ ይሄ ነው። እኛ ያቆምነው የራሳችንን document የማዘጋጀት ነው። አሁንም ያ ነው መብታችን። ማድረግም ያለብን የራሳችንን document አዘጋጅተን በአብዛኛው ኢትዮጵያ የምትጠየቅበት ጉዳይ ስለሆነ ያ document በተለያየ መልክ የተነሱት የ mitigation ጉዳዮች ክፍፍል እንዳይሆን እነኚህን ሁሉ በሚከላከል መልኩ የተዘጋጀ document ይዘን መቅረብና በዛ መከራከርና ወደ ስምምነት መምጣት ነው የሚያስፈልገን። አሁንም ቢሆን መስማማትና መነጋገር፣ መስማማት ወደ ውጤት መምጣት ነው። እንደ ሀገር protect የምናደርገው የምንከላከለው ይሄ አንደኛ የውሃ ድርድር አለመሆኑን፣ ህዳሴ ግድብ ላይ ብቻ ሙሊትና አለቃቀቅ ላይ የሚያተኩር መሆኑን የሚያመላክት የቴክኒክ መፍትሄና የህግ ማዕቀፍ እንዲሆን ብቻ። ሁለተኛ ወደፊት ኢትዮጵያ ከህዳሴ ግድብ በላይ ለምትሰራው ስራዎች አጋጅ እንዳይሆን፣ እንዳያግድ በህግ ማዕቀፍ ውስጥ በግልጽ ተጽፎ የሚቀመጥ መሆኑ፣ የኢትዮጵያን የወደፊት የመልማት foreclose የማያደርግ መሆኑን የማረጋገጥ አቋም ያለው የህግ ማዕቀፍ እንዲሆን። በሌላ አኳያ ደግሞ ስንመለከት ለመሆኑ ምንድን ነው አሁን እንደዚህ አይነት አጨናናቂ ነገር ለምን ተከሰተ ብለን የራሳችንን analysis ስንሰራ የተለያዩ ነገሮች አሉ። በአንድ በኩል ግብፅን በምንመለከትበት ጊዜ የተለያዩ ፍላጎቶች ነበሯቸው። በተለያየ መልክ እንደተገለጸው ከቤቱ ግድቡ እንዲሰራ አይፈልጉም። ሲጀመር ግድቡ ተጀመረ፣ ምንም ሊያደርጉት አይችሉም። በሁለተኛ ሲቀጥል ደግሞ ግድቡ ያን ከፍታ እንዳይኖረው ፈለጉ። እሱም ግራና ቀኙ መጨረሻው ላይ ደርሷል። ከዛ ከፍታ ሊቀንስ አይችልም። በመሀል ያ ሰፊ ክርክር ነበር። አሁን ላይ ደግሞ ቆመን ስናየው ግድቡ እስከ ላይ ድረስ ውሃ እንዳይዝ ፍላጎት አለ። የ technical ውይይቱ፣ የውሃ አለቃቀቁ ያንን ከፍታ እንዳይዝ የመከላከል በሕግ ማዕቀፍም ይሁን በ technical ዘዴዎች ተጠቅሞ ያንን የማሰናከል ከፍተኛ ፍላጎት አለ። ከዛ ባሻገር ደግሞ ከሌሎች ነገሮች ጋር implicit ወይም explicit በሆነ መንገድ አጣምሮ የኢትዮጵያን የውሃ መጠቀምም ይሁን የውሃ ክፍፍል ጉዳይ ወደ 1959 የሚያመላክት አድርጎ ለመቅረጽ የሚደረግ ሙከራ አለ። እነኚህ red lines ብለን ያስቀመጥናቸው እነኚህ ሁሉ የሚያመላክቱት ያንን ነው። ስለዚህ ይሄ ውይይት አሁንም ቢሆን የማንፈልገው platform ላይ የግዴታ በዛ መንገድ ብቻ ይሄዳል ብለን አንጠብቅም። አመቺ ነው በምንለው በ Declaration of Principle article 10 መሰረት መሄድ ካለብን የሚያመላክተው ነገር አለ። ሶስታችንም ተስማምተን mediate የሚያደርገንን አካል መምረጥ እንችላለን። ይህንን ጉዳይ facilitate የሚያደርግ መምረጥ እንችላለን። ወይንም ደግሞ ጉዳዩን ለመሪዎቻችን አቅርበን እንዲወስኑ ማድረግ እንችላለን። ይሄ አሁንም በእጃችን ያለ instrument ነው ማለት ነው። በመሀል የሚመጡት ነገሮች ካስማሙን እንጨርሰዋለን፣ ካላስማሙን ደግሞ የሌላ አማራጮችን የመጠቀም መብታችን እንደተያዘ ነው ማለት ነው። ግብፅና ሱዳን ጉዳይን በተመለከተ የሱዳንና የግብፅን በተለያየ መልክ የመመልከቱ እንደዚሁ በጣም አስፈላጊ ነው። ሱዳን Appendix A የተባለውንም አልፈረመችም። ሱዳን የራሷ ጥያቄ አላት። ሱዳን የምትከራከረው ከራሷ ጥቅምና ከራሷ interest አኳያ ነው። ይሄ ህዳሴ ግድብ ደግሞ በትክክል በውጭ ጉዳይ ሚኒስትራቸው በኩል ፕሬዚዳንት ትራምፕ በጠየቁት ማብራሪያ ላይ እንዳስረዱት አንደኛ ይሄ ግድብ ለእኛ ለሱዳን በከፍተኛ ደረጃ ይጠቅማል። በምንድን ነው የሚጠቅማቸው? አንደኛ ወደ ሱዳን የሚገባው የውሃ regulated ሆኖ በግድብ በሚመጣልን ጊዜ የእርሻ ስራችንን እናስፋፋለን፣ ይጠቅመናል በከፍተኛ ደረጃ። ሁለተኛ የሚያመነጨው የኤሌክትሪክ ኃይል በከፍተኛ ደረጃ ይጠቅማል፣ ለአካባቢው ሀገሮች ሁሉ ይጠቅማል። ለእኛም ረከስ ባለ ዋጋ ስለሚደርሰን በከፍተኛ ደረጃ ይጠቅመናል። ሶስተኛ በጎርፍ ምክንያት የሚጠቃ ሀገራችንን ያድነናል የሚል በተሰጠው ጊዜ ውስጥ እነኚህን ሶስት ቁልፍ ነገሮች አንስተው የመሰከሩበት ነው። ይህ እንግዲህ ስታዩት ከሱዳን ጥቅም አኳያ የራሳቸውን perspective ይዘው ነው እንጂ ኢትዮጵያ አይ እንደዚህ ሳትጠቀም ቆይታለች፣ ተጎድታለች፣ መጠቀም አለባት ከሚል perspective አይደለም። ስለዚህ እያንዳንዱ ሀገር እዛ መድረክ ላይ የሚከራከረው ከራሱ ጥቅምና ከራሱ perspective አኳያ ነው። በእኛ በኩል በርካታ ያልተፈቱ ጉዳዮች ስላሉ እነኛም ፈተን የኢትዮጵያን ጥቅም የማይጎዳ መሆኑን አረጋግጠን ነው እንጂ የምንፈርመው ወይም ደግሞ ወደ agreement የምንገባው ከዛ በመለስ ያለና የሀገራችን ሉዓላዊ መብት የሚጋፋ ነገር ላይ commitment እንደማይኖረን በግልጽ አስቀምጠናል። ግብጾች የሚያመጡት የግብጽ የድርቅ የመሳሰሉት ጉዳዮች በእኛ በምናቀርበው document በተገቢ ሁኔታ polish አድርገን የምናቀርበው ነው። ግን እነሱ ሰው ሰራሽ ያልሆነ ብቻ ሳይሆን ሰው ሰራሽ የሆነውንም ሊመጣ ይችላል ብለን ነው የእኛ ክርክር። ሰው ሰራሽ ያልሆነው ብቻ አይደለም፣ ሰው ሰራሽ ግድቡን ብቻ ሳይሆን ከግድቡ በላይም ልንጠቀም መብት አለን። ስለዚህ ሰው ሰራሽ የምንለው የኢትዮጵያን የመጠቀም ከሆነ let it be፣ የእኛን equitable use፣ ለእኛ የሚያስፈልገንን የውሃ መጠን እነሱንም በማይጎዳ መልክ ስለምንጠቀም ሰው ሰራሽ influence ሊመጣ ይችላል። ያንን ሰው ሰራሽ influence ለአንዴና ለዘለቄታው ለመከላከልና ተገቢ መልክ ለማስያዝ ወደ CFA መጥቶ በ Nile Basin Initiative ማዕቀፍ ውስጥ ተገቢ ድርድር አድርጎ ወደፊት water allocation ም ቢሆን water sharing agreement ም ቢሆን እሱንም ትተን ደግሞ በ benefit sharing ብቻ እንኑር የምንልም ከሆነ በዛ ማዕቀፍ ነው መስማማት ያለብንን እንጂ ዛሬ hydro power አንድ ፕሮጀክት ስለሰራን የኢትዮጵያ ጥቅም forever foreclose የሚሆኑበትን article ተመዞ ወደ agreement የሚፈርምበት ነገር ሊመጣ አይችልም።
እስካሁን ድረስ የመጣንበት እጅግ በጣም ብዙ አይደፈሬ የሚባሉ የማይታሰቡ ነገሮች እውን እንዲሆኑ፣ የማይገሰሰው መብታችን እውን እንዲሆን፣ መሰረታዊ የሆኑ የምክንያታዊ ሆነን እውነትን መሰረት አድርገን ሳይንሳዊ የሆነ የተጠቃሚነት መብት ይዘን ቀርበን በዛ ላይ ተደራድረን የደረስንበት ደረጃ አለ። የቀሩ ጉዳዮች አሉ። አሁን የቀሩት ብዙ ነገሮች በድርድር ወደ ውጤት ደርሰንባቸው የተወሰኑ ጉዳዮች ቀርተው እነዛ የተወሰኑ ጉዳዮችን እንደ መግቢያ በር በማድረግ ግብጾች አሁን የደረስንበትን የግድብ አፈጻጸምና እየመጣ ያለውን ሁኔታ በማየት በእያንዳንዷ እንቅስቃሴ የቴክኒክ ዝግጅትንና የተለያዩ አካላትን በተበዳይነት ሳይኮሎጂ በመቅረብ የሌላውን መብት በመጋፋት በእያንዳንዷ እንቅስቃሴ ኬላ የማበጀት፣ በእያንዳንዷ እንቅስቃሴ ማቆሚያ የማበጀት፣ ቅርቃር የማስገባት፣ ተበዳይ ሆና ሌላው እንዲፈርድላት ኃይል የማሰባሰብ አይነት እንቅስቃሴ campaign ላይ ነው አሁን የገባቸው ማለት ነው። ስለዚህ በዚህ ጉዳይ እኛ በጣም እውነትን ይዘናል፣ በፍትህ ላይ ቆመናል። በ21ኛው ክፍለ ዘመን ለስንት ዓመት አላግባብ የተገፋነውን ሀብታችንን የመጠቀም ለታችኛው ተጠቃሚ ሀገር ደግሞ ተገቢ ግምት የመስጠትንም ኃላፊነት የወሰደ የእውነት መንገድ ስለሆነ ይህን ይዞ መጓዝ ያስፈልጋል። አሁን የመጣው የሚታየው ይሄ ጥያቄ ሲቀርብና ይሄ initiative ሲመጣ ራስን define ለማድረግ ኢትዮጵያ በዳይና የሌላውን ጉሮሮ የመዝጋት መስላ እንድትታይ የማድረግ ዘመቻዎች ስለነበሩ እስኪ ራሳችንን define እናድርግ፣ እውነታው ግልጽ ይሁን፣ እስኪ ይታዘቡት በሚል እድል ያ የተፈጠረ ሁኔታ አለ። አሁን ግን እጅ በማስረዘም ወደ facilitation እና ወደ ውሳኔ ሰጭነት እየተሻገረ ነው። ይህን ጉዳይ የምናየው አንደኛ አንድ አካል እንደ አንድ አብይ global agenda አድርጎ ለእቅድ ክንውንና ለ legacy ለራሱ initiative የሚሄድበት ከሆነ አይፈቀድም። ይህም ማስመር ያስፈልጋል። እንደ እቅድ ክንውን በአንድ ወር ውስጥ እንዲህ አድርገህ ተስማምተህ ይህን ትጨርሳለህ የሚባል ጨዋታ የለም ማለት ነው። ራሳችን ነው define የምናደርገው። የያዝነው መንገድ ይሄ ነው። ይሄ ደግሞ በየትኛውም ዓለም ያለ ምናልባት ተገፍተን የቆየን አሁን ወደ ፍትሁና ወደ እውነቱ የመጣን ይሄ ሊከበር ይገባል። ከዚህ ውጭ ለእቅድ ክንውን ኑ በዚህ ጊዜ ኑ፣ ይሄን ተፈራረሙ፣ ይሄን ቁጠሩ፣ ይሄን አዘጋጅቻለሁ፣ በዚህ ላይ ስሩ፣ ይሄ ተገቢነት የሌለው ድፍረት የተቀላቀለበት አካሄድ ስለሆነ መታረም አለበት። ሁለተኛ ይህን እያደረገ ያለ ሀገር በአሁኑ የመስመር መሪዎች የሀገራቸውን ጥቅምና ክብር ለማስከበር ከተለያዩ global ግንኙነት ጋር ከንግድ ታሪፍ ጀምሮ የተለያዩ ጥቅሞችን ያስከብሩልኛል ብሎ እየሮጠ እየታገለ ያለ ሀገር እጁን አስረዝሞ ሌላ ሀገር ውስጥ ወደዚህ እርምጃ እንዲገባ ሊፈቀድ አይገባም። ሁሉም አገር አለው፣ ሁሉም dignity አለው፣ ሁሉም ታሪክ አለው፣ ሁሉም sovereign ሀገር ነው። ሀብት፣ wealth፣ ድህነት ልዩነቶች ሊኖሩ ይችላሉ። እንደ ሀገር እኩል ስለሆን ምናልባት ወደ ሌላ ሂሳብ ማወራረድ ከመሆኑ አስፈላጊ ላይሆን ይችላል። ነገር ግን ሁላችንም ለሀገራችን እንደምንቆመው እንደምንከራከረው ይህ እጅግ በጣም ፍትሁን የሆነ ተፈጥሯዊ መብት የሆነ ምክንያታዊ የሆነ አቋም ይዘን በ21ኛው ክፍለ ዘመን የተሰለፍን ስለሆነ ይህን የሚገስስ አካሄድ አይፈቀድም የሚለውን ማስመር ያስፈልጋል። እቅድ ክንውን አይደለም። እንደ ካምፕ ዴቪድ እንደሆነ የድርድር ጉዳይ አርጎ አንዱ ሲነሳበት አንዱ ታሪክ ተቆጥሮለት የሚያልፍ አይነት ጨዋታ ውስጥ አንገባም። By the way መንግስት ከዚህ serious አቋም ነው ያለው። በዛ ደረጃ ይታያል ማለት ነው። የማናልፈው ቀይ መስመር አለ። ቀይ መስመር ማለፍን የኢትዮጵያ ሕዝብ አይፈቅድም። መንግስትም ይህንን በተአምር ሊያንኳኳም አይገባምም፣ አይችልም፣ አያረግም። በዚህ ደረጃ እጅና ጓንት ሆነን ጥቅማችንን ክብራችንን ለማስከበር መጓዝ ይኖርብናል። ባለን መደጋገፍ አቅም ሆኖ መዝለቅ ያስፈልጋል። መረጃዎች በወቅቱ መለዋወጥ ልንታገልበት የሚገባ ሜዳን define እያደረግን መሄድ ነው።